እንደምናላችሁ ውድ ቤተሰቦች፣ ወደ እናንተ የሚደርሰው አቅጣጫ የተሰኘው ፕሮግራማችን አሁን ጀምሯል። በዚህም ፕሮግራም ዛሬ ስለ ውሳኔ እንመለከታለን። ብዙዎቻችን በተለያየ የህይወት ክፍላችን ላይ ወይንም የህይወት ዘርፋችን ላይ ውሳኔ ባለመወሰናችን ወይንም የውሳኔ አቅም በማጣታችን ነገሮች ከዕለት ወደ ዕለት፣ ከጊዜ ወደ ጊዜ በይበልጥ እየከበዱ እየከረሩ ሸክማቸው ጫናቸው እየበዛ እንዲሄዱ እናደርጋለን። ያለመወሰን ችግር። ነገር ግን በመወሰን ውስጥ ደግሞ እረፍትን፣ ነገሮችን አቅጣጫ ማስያዝ፣ ሰላማዊ አካሄድና ውጤታማነትን በይበልጥ ማሳደግ ወይንም ደግሞ በይበልጥ መጨመር የምንችልባቸው ናቸው። ነገር ግን ባለመወሰን ውስጥ የሚመጡ ብዙ ጣጣዎች፣ ብዙ ሸክሞች አሉ። ስለዚህ በሕይወታችን ላይ የውሳኔ አስፈላጊነት አጠያያቂ አይደለም። በምድራችን ላይም በጣም ውጤታማና ስኬታማ የሆኑ ሰዎች በወሰኑት ውሳኔና በወሰዱት እርምጃ ነው። ውሳኔ መወሰኑ የመጀመሪያው ሲሆን፣ ሌላኛው ደግሞ ውሳኔ ተወስኖ ግን እርምጃ ካልተወሰደበት ወይንም ደግሞ ወደ ተግባር ውስጥ ካልተገባ ውሳኔው ብቻ ውጤት ላያመጣ ይችላል። ስለዚህ ዛሬ ስለ ውሳኔ በደንብ ተረድተን ምናልባትም እያመነታንበት ያለ ከዛሬ ነገ እያል ጊዜ እየሰጠናቸው ያለው ብዙ ነገሮች ቢኖሩም ውሳኔን በደንብ ከተረዳን በኋላ ግን ውስጣችንን አዳምጠን ጉዳትና ጥቅሙን አመዛዝነን ትክክለኛውን ውሳኔ እንድንወስን ያስችለናል። በኑሯቸው ላይ ስኬት የራቃቸው ወንዶችና ሴቶች ላይ የተደረገ ጥናት ነበር። ከ25,000 በላይ የሚደርሱ ሴቶችና ወንዶች ላይ ነው ይህ ጥናት የተደረገው። እነዚህ ሰዎች በኑሯቸው ውስጥ ለምንድን ነው ያልተሳካላቸው፣ ለምን ውጤታማ አልሆኑም ተብሎ በተደረገው ጥናት መሰረት ከ31 በላይ ዋና ዋና የሆኑ ምክንያቶች ተጠቅሰዋል ማለት ነው፣ ተገኝተዋል። ስለዚህ ከነዚህ ከ31 ከተጠቀሱ ዋና ዋና ምክንያቶች ውስጥ አንደኛው እና ዋነኛው ለመወሰን አቅም ማጣት ወይንም ያለመወሰን ችግር በአብዛኞቹ ውስጥ ጎልቶና ተንሰራፍቶ ይገኛል ማለት ነው። ስለዚህ ያለመወሰን በሕይወቱ ውስጥ ብዙ ነገሮችን እንደሚያሳጣ በዚህ ጥናት ውስጥ ተዘርዝሯል። እነዚህ ሰዎች ለምን አልተሳካላቸውም? ሌሎች ምክንያቶች ቢኖሩም ነገር ግን ዋነኛው ያለመወሰናቸው ችግር በሕይወታቸው ውስጥ አዎንታዊ ለውጦች እንዳይኖሩ አድርጓል ማለት ነው። ሌላ በኩል ደግሞ እጅግ ውጤታማና ስኬታማ የሆኑ ሚሊዮነሮች ላይ የተደረገ ጥናት አለ። እነዚህ ሚሊዮነሮች ውሳኔ ለመወሰን በጣም ፈጣን ናቸው። የወሰኑትም ውሳኔ ቶሎ ቶሎ የማይቀያይሩ ወይንም ደግሞ በወሰኑት ውሳኔ ላይ ቶሎ ለመቀየር የሚቸገሩ ናቸው። ነገር ግን በሕይወታቸው ላይ ለሚገጥማቸው ነገር በሙሉ የማያዳግም እርምጃን የማያዳግም ውሳኔን ይወስናሉ ማለት ነው። ስለዚህ ይህ ለትልቅ ድልና ለትልቅ ስኬት አብቅቷቸዋል። የማያዳግም ውሳኔን በተመለከተ በሁለት ሀገር መካከል ስለተደረገ ስለ አንድ የጦርነት ታሪክ ላካፍላችሁ። በሁለቱ ሀገር መካከል በወታደርም ሆነ በትጥቅ ሰፊ ልዩነት አለ። የአንደኛው ሀገር ብዙ ወታደሮችና ብዙ ትጥቅ ሲኖረው፣ ሌላኛው ሀገር ደግሞ ትንሽ ወታደርና ትንሽ የመሳሪያ ወይም ደግሞ የትጥቅ አቅም ነው ያለው። እነዚህ ትንሽ የወታደር ቁጥር ያላቸው ሰዎች ወይም ደግሞ ወታደሮች በጦር መሪያቸው ታግዘው ባህር ተሻግረው ወደ ጦርነቱ ቦታ ይሄዳሉ። በዛም እንደደረሱ የጦሩ ጀነራል አንድ መልእክት ያስተላልፋል ለወታደሮቹ። ሁላችሁም ፊታችሁን ወደ ኋላ ዙሩ አላቸው። ሁሉም ወደ ኋላ ዞሩ። ከዛን የመጡባት መርከብን ተኩሰው እንዲያጋዩት ወይንም እንዲያነዷት ነገራቸው። እነሱም ያለቃቸውን ትዕዛዝ ተከትለው ሁሉም ወደ መርከቢቱ መተኮስ ጀመሩ። መተኮስ ሲጀምሩ መርከቧም ነደደች፣ ጋየች። አሁን እነዚህ ወታደሮችን ጀነራሉ አንድ መልእክት አስተላለፈላቸው።
የመጣንባትን መርከብ አቃጥለናታል። ስለዚህ አሁን ያለን ብቸኛና ብቸኛ አማራጭ ጦርነቱን በድል ማጠናቀቅ ነው። ያለው አማራጭ ወደፊት መገስገስና በድል ማጠናቀቅ ብቻ ነው። ወደኋላ መመለስ ብሎ ነገር የለም። ምክንያቱም መርከቢቷ ተቃጥላለች፣ መርከቧ ጋይታለች። ስለዚህ ወደኋላ ቢመለሱ ባህር ነው ያለው። ወደፊት ግን ከገሰገሱ ምናልባት በአሸናፊነት ከተወጡ ያለው በህይወት የመትረፍ እድል አላቸው። ስለዚህ በህይወት የመትረፍ እድል ያላቸው ወደፊት ሲገሰግሱና በድል ሲወጡ ብቻ እንደሆነ አስገነዘባቸው። ኋላም ላይ የመጣ ውጤት ይሄ ነው። እነዚህ በጣም ጥቂት ቁጥር ያላቸው ወታደሮች በዛ በጣም ብዙ ቁጥር ያላቸው ወታደሮችን እንደዚሁም ትልቅ ትጥቅ ያላቸው ወታደሮችን ማሸነፍ ችለዋል ማለት ነው። ወደኋላ የማይመልሳቸውን ግዴታ ወደፊት ሊያስኬዳቸው የሚችለውን ትልቅ ውሳኔ እንዲወስኑ ስላደረገ ማለት ነው ጀነራሉ። ስለዚህም በህይወታችን ላይ የማያዳግም ውሳኔዎችን መወሰን እጅግ በጣም ተገቢ ነው። ይህንን ግን ስንወስን መጀመሪያ ውስጣችንን እናዳምጠው። ውስጤ ምን ይለኛል የሚለውን ትክክለኛውን ስሜት፣ ይህንን ውሳኔ በመወሰኔ የሚኖረው ጥቅምና ሊያመጣው የሚችለው ጉዳትስ ምንድን ነው? ይህን በመወሰኔ የማገኘው መልካም ጎኑ በጎ ጎኑ ምንድን ነው የሚለውን ዘርዝረን እናስቀምጥ። ሊመጣ የሚችለውስ ጉዳት ዘወረስ ምን ሊያስከትል ይችላል የሚለውንም እንጻፈው እና አመዛዝነው። ጠቀሜታው ከበለጠ ወይንም በውሳኔያችን በህይወታችን ላይ ሊያስገኝልን የሚችለው በጎ ጎን መልካም ጎን ብዙ ከሆነ ከመወሰን ወደኋላ አንበል። ዛሬ በመወሰናችን ሰላማችንን፣ ደስታችንን እንደዚሁም ደግሞ ህይወታችንን መስመር እንዲይዝ ስኬታችን ላይም ትልቅ ሚናን መጫወት እንችላለን። ላለመወሰን አቅም ማጣትን ዛሬውኑ እናስወግደው። ብሩህ ቀን ይሆንላችሁ። በኤርሚያስ ተሾመ የዩቲዩብ ቻናል እየተዘጋጀ የሚደርሰው ይህ አቅጣጫ የተሰኘው ፕሮግራማችን ይህን ይመስላል። አዲስ ከሆናችሁ ለዩቲዩብ ቻናላችን subscribe፣ እንደዚሁም ደግሞ ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንደዚሁም ሀሳብ አስተያየታችሁን comment ላይ አስፍሩልን። አብራችሁን ስለሆናችሁ በእውነት ከሆነ እጅግ በጣም እናመሰግናለን። ብሩህ ጊዜ፣ ብሩህ ቀን በያላችሁበት ሀገር የሰዓት አቆጣጠር ሁሉ እንመኝላችኋለን።